ጌታቸው አሰፋን ጨምሮ በሌሎች ጉዳያቸው እየታዩ ያሉ አራት የብሔራዊ መረጃና ደህንነት አገልግሎት ከፍተኛ የስራ ኃላፊዎች መጥሪያ ደርሷቸው ተይዘው እንዲቀርቡ ፍርድ ቤቱ ትዕዛዝ ሰጠ። እንደምናላችሁ የተከበራችሁ የኢትዮ ዜና ቻናላችን ተከታታዮች፣ ኢትዮ ዜና በየዕለቱ አዳዲስ ጉዳዮችን ወደ እናንተ የሚያደርስ ይሆናል። እናንተም ኢትዮ ዜናን subscribe በማድረግ እንዲሁም አስተያየት በመስጠት አብራችሁን ስለምትሆኑ እጅጉን አድርገን እናመሰግናለን። ዕለተ አርብ ግንቦት 2 2011 ዓ.ም አቶ ጌታቸው አሰፋን ጨምሮ በ26 የብሔራዊ መረጃና ደህንነት አገልግሎት የስራ ኃላፊዎችና ሰራተኞች ላይ ክስ መመስረቱን የፌዴራል ጠቅላይ አቃቤ ሕግ ማክሰኞ ዕለት ማስታወቁ አይዘነጋም። በቁጥጥር ስር ያልዋሉት በከፍተኛ የሙስናና ስልጣንን ያላግባብ መጠቀም በሚሉ ወንጀሎች ክስ የተመሰረተባቸው አቶ ጌታቸው በትግራይ ክልል እንደሚገኙ ጠቅላይ ሚኒስትሩና የፌዴራል ጠቅላይ አቃቤ ሕግ ቀደም ሲል በተለያየ ጊዜ መጠቆማቸው ይታወሳል። ታዲያ የፌዴራል ጠቅላይ አቃቤ ሕግ አቶ ጌታቸው አሰፋ በትግራይ ክልል እንዳሉ እየታወቀ ለምን በሌሉበት የሚል ክስ ተመሰረተባቸው የሚለው በርካቶችን ሲያነጋግር መቆየቱ ይታወቃል። በዚህ ጉዳይ ዙሪያ አስተያየታቸውን ለቢቢሲ የሰጡት የሕግ ባለሙያው አቶ ዮሐንስ ወልደ ገብርኤል የተለያዩ ሀሳቦችን በክሱ ዙሪያ አንስተዋል። አቶ ዮሐንስ የደርግ ከፍተኛ አመራሮችን ለመክሰስ ተቋቁሞ በነበረው ልዩ አቃቢ ሕግ ጽሕፈት ቤት እንዲሁም በስነ ምግባርና ጸረ ሙስና ኮሚሽን በዋና አቃቢ ሕግ ከዚያም በቀድሞ የኢትዮጵያ ጉምሩክ ባለስልጣን የሕግ ክፍል ኃላፊ የነበሩ ናቸው። በአቶ ዮሐንስ አንድ ተጠርጣሪ ሀገር ውስጥ ሳለ በፍርድ ትዕዛዝ በሕግ አስከባሪ አካል እንዲያዝና እንዲቀርብ ታዞ ሳይቀርብ ቢቀር ተጠርጣሪው በሌለበት እንኳ ጉዳዩ በፍርድ ቤቱ መታየቱ አይቀርም ሲሉ ያስረዳሉ። አንድ ተከሳሽ በሌሉበት በፍርድ ቤት ውሳኔ ከተላለፈበት ፍርደኛው ለፍርድ ቤቱ በሌለውበት ጉዳዩ መታየት አግባብ አይደለም ብሎ ሊያመለክት ይችላል ብለዋል። ይህ እንዲህ እንዳለ ተከሳሽ ሆን ብሎ አሊያም መጥሪያው ሳይደርሰው ቀርቶም ከሆነ ፍርድ ቤቱ የሚያጣራው ጉዳይ ይሆናል። ተከሳሹ ሆን ብሎ ፍርድ ቤት ሳይቀርብ ከቀረ የተላለፈበትን ውሳኔ የመከላከል እድሉን እንዳልተጠቀመ ተደርጎ ይወሰዳል። ይሁን እንጂ ተከሳሹ መከሰሱን ሳያውቅ ውሳኔ እስከተላለፈበት ፍርድ ቤቱ ካመነ ተከሳሹ ማስረጃውና መከላከያውን ሊያቀርብ የሚችልበት ሁኔታ እንዳለ የሕግ ባለሙያው አቶ ዮሐንስ ያስረዳሉ። እሳቸው ለቢቢሲ እንደሚሉት ተጠርጣሪው በቁጥጥር ስር ባይውልም የፍርድ ሂደቱ ይቀጥላል። ፍርድ ቤቱ የአቃቢ ሕግን ምስክሮች መስማት ይጀምራል። በሌለበት ውሳኔ ይሰጣል። በተጨማሪም ተከሳሹ ፍርድ ቤት ሳይቀርብ በጠበቃ ሊወከል አይችልም። በኢትዮጵያ የወንጀለኛ መቅጫ ሕግ መሰረት በእንዲህ አይነት ወንጀል ክስ የተመሰረተበት በውክልና ሊከታተል አይችልም ሲሉ የሕጉን አግባብ ማስረዳት ይጀምራሉ። አቶ ጌታቸው አሰፋን በተመለከተም የወጣባቸው የእስር ትዕዛዝ እና ክስ በመገናኛ ብዙኃን በስፋት ተሰራጭቷል ተብሎ ስለሚታመን ተከሳሹ የፍርድ ቤቱ መጥሪያ ደርሷቸዋል ብሎ ፍርድ ቤቱ ሊደመድም እንደሚችል የሕግ ባለሙያው ይገልጻሉ። በሰብአዊ መብት ጥሰትና በከፍተኛ የሙስና ወንጀል የእስር ትዕዛዝ የወጣባቸውን ከዚያም ክስ የተመሰረተባቸውን የቀድሞ የስለላ ቢሮ ኃላፊ አቶ ጌታቸው አሰፋን የትግራይ ክልላዊ መንግስት አሳልፎ ለመስጠት ፈቃደኛ አለመሆኑን ጠቅላይ አቃቢ ሕግ ከወራት በፊት አሳውቆ እንደነበር ይታወሳል። ይህንን ያሉት ጠቅላይ አቃቢ ሕግ ብርሃኑ ጸጋዬ ለሕዝብ ተወካዮች ምክር ቤት የመስሪያ ቤታቸውን የ5 ወራት የስራ ሪፖርት ይፋ ባደረጉበት ወቅት እንደነበር እናስታውሳለን። በወቅቱ የፌዴራል መንግስት ከትግራይ ክልል ፍቃድና እውቅና ውጪ ግለሰቡን በቁጥጥር ስር ለመዋል የሚያስችለው የህግ አግባብ አለ ወይ? አቶ ጌታቸው አሰፋ በየትኛውም የህግ አግባብ ለፌዴራል መንግስት ተላልፈው ሊሰጡ ይችላሉ ወይ? የሚሉ ጥያቄዎችን ለህግ ባለሙያዎች ቀርበው ምላሽም እንደዚሁ ተሰጥቷቸዋል። የፌዴራል ፍርድ ቤቶችን ስልጣን ለመወሰን በወጣው የፌዴራል ፍርድ ቤቶች አዋጅ ቁጥር 25 1996 አንቀጽ 4.3 መሰረት የፌዴራል ፍርድ ቤቶች በሰው ልጆች መብት ላይ በሚፈጸሙ ወንጀሎች የዳኝነት ስልጣን እንዳላቸው ይደነግጋል። የህግ ባለሙያው አቶ አዲ ደቀቦም በወንጀል የተጠረጠረው ግለሰብ ማንም ይሁን ማን ፈጽሟል ተብሎ የተጠረጠረበት ወንጀል በፌዴራል መንግስት ስልጣን ስር የሚወድቅ እስከሆነ ድረስ የፌዴራል መንግስት የማንንም ፈቃድ ሳይጠይቅ ወደ የትኛውም ክልል ሄዶ በወንጀል የተጠረጠረውን ግለሰብ በቁጥጥር ስር የማዋል ስልጣን አለው ይላሉ። የፌዴራል ፍርድ ቤቶች የዳኝነት ስልጣን ከሚኖረው የወንጀል አይነቶች መካከል በሰው ልጆች መብት ላይ የሚፈጸሙ ወንጀሎችን ጨምሮ በውጭ ሀገራት በመንግስታት ላይ የሚፈጸሙ ወንጀሎች፣ የበረራ ደህንነትን የሚመለከቱ ወንጀሎችና የመሳሰሉት በፌዴራል ፍርድ ቤቶች የሚታዩ የወንጀል አይነቶች ናቸው። አቶ አዲ እንደሚሉት አንድ ግለሰብ የፌዴራል መንግስት ሰራተኛ ሳለ ፈጽሟል ተብሎ የተጠረጠረበት ወንጀል ካለ የፌዴራል መንግስት የየትኛውንም ክልል ፍቃድም ይሁን ይሁንታ ሳያስፈልገው ተጠርጣሪውን በቁጥጥር ስር አውሎ የመመርመር ስልጣን አለው ይላሉ። በተመሳሳይ መልኩ ሌላው የህግ ባለሙያ የሆኑት አቶ ኤፍሬም ታምራት አንድ የክልል ባለስልጣን አንድ የክልል መንግስት በሰብአዊ መብት ጥሰት የተጠረጠረና በፌዴራል አቃቤ ሕግ ክስ የተመሰረተበትን ግለሰብ አሳልፌ አልሰጥም ቢል ህገ መንግስቱን፣ የፌዴራል የወንጀል ህጉን፣ የፌዴራል ፍርድ ቤቶችን ስልጣን ለመወሰን የወጣው የፌዴራል ፍርድ ቤቶችን አዋጅን፣ የወንጀለኛ መቅጫ ስነስርዓት ህጉንና የፌዴራል ፖሊስ ማቋቋሚያ አዋጅን ይተላለፋል ይላሉ። አቶ ኤፍሬም ሀሳባቸውን ሲዘረዝሩ በህገ መንግስቱ ሶስተኛው ምዕራፍ ላይ በማንኛውም ደረጃ የሚገኙ የፌዴራል መንግስትና የክልል ህግ አውጪ፣ ህግ አስፈጻሚና የዳኝነት አካሎች የመብቶችና የነጻነቶች ድንጋጌዎችን የማክበርና የማስከበር ኃላፊነትና ግዴታ እንዳለባቸው ተጠቅሷል። የማክበር ግዴታ ማለት ራሱ የመንግስት አካል ወንጀል እንዳይፈጽም መከላከል ሲሆን የማስከበር ማለት ደግሞ ወንጀል የፈጸመውን ግለሰብ የመመርመርና ህግ ፊት የማቅረብ ኃላፊነት ማለት ነው ይላሉ። የፍርድ ቤቶችን ስልጣን ለመወሰን የወጣውን የፍርድ ቤቶችን አዋጅ ቁጥር 25 1996 የፌዴራል ፍርድ ቤቶች የሰብአዊ መብት ጥሰትን በተመለከተም እንደዚሁ የሚሉት ጉዳይ እንዳለ በዚህ በፍርድ ሂደቱ ላይ መጠቀሱም ተገልጿል። በዋናነት እዚህ ላይ የፍርድ ሂደቱን በተመለከተ ጉዳዩን ያነሳ ነው አንድ ወንጀለኛ በተለይም ደግሞ በሌለበት ክስ ቀርቦበት መጥሪያ እንዲደርሰው ይደረጋል። መጥሪያውን ደርሶት የማይመጣ ከሆነ ደግሞ በቀጥታ ፖሊስ በቁጥጥር ስር አውሎ እንዲያመጣው የሚደረግበት ሂደት አለ። ከዛ ጋር በተገናኘ ዝርዝር ሂደቱን ለእናንተ ለማድረስ ሞክረናል። አሁን ግን በወጡት ቀደም ብለን በጠቀስነው ዜና ጌታቸው አሰፋን ጨምሮ በሌሉበት ጉዳያቸው እየታዩ ያሉ አራት የብሔራዊ መረጃና ደህንነት አገልግሎት ከፍተኛ የስራ ኃላፊዎች መጥሪያ ደርሷቸው እንዲቀርቡ ፍርድ ቤት ትዕዛዝ መስጠቱን የተመለከተ ነው። የፌዴራል ከፍተኛ ፍርድ ቤት አንደኛ ወንጀል ችሎት ጌታቸው አሰፋን ጨምሮ 26 ስልጣንን ያላግባብ በመጠቀም ከባድ የሙስና ወንጀል የተጠረጠሩ ሰዎችን ጉዳይ የተመለከተ ሲሆን በግንቦት 1 ውሎ ፍርድ ቤቱ በሌሉበት ጉዳያቸው እየታዩ ያሉትን የብሔራዊ መረጃና ደህንነት አገልግሎት ከፍተኛ የስራ ኃላፊዎች የነበሩት ጌታቸው አሰፋ፣ አጽበይ ግደይ እንዲሁም ሺሻይ ልዑልና ሌሎች ተጠርጣሪዎችን የፌዴራል ፖሊስ ለግንቦት 8 ወይም ለፊታችን ሐሙስ ይዞ እንዲያቀርብ ትዕዛዝ መስጠቱ ታውቋል። በዋናነት እዚህ ጉዳይ ላይ እንግዲህ በተለይ የፌዴራል መንግስትና የክልሎች ሚና በጣም ወሳኝ ነው የሚሆነው። በቀጣይም ለበርካቶች አነጋጋሪም በጣም አጓጊም የሆነው ጉዳይ በተለይም በጌታቸው አሰፋ ዙሪያ የቀረበው ጉዳይ ነው። እሱን ጨምሮ ሌሎቹም ስማቸው የተጠቀሱ ሰዎች ለሐሙሱ ቀጠሮ በፍርድ ቤት በፖሊስ ተይዘው ይቀርባሉ ወይ የሚለው ጉዳይ በርካቶችን እያነጋገረ እና እያወዛገበ ይገኛል ማለት ይቻላል። ምክንያቱም በአሁኑ ወቅት የክልሎች በተለይም ደግሞ የፌዴራልን መንግስት በስልጣን ደረጃ እየተገዳደሩ ከመምጣታቸው አይደለም በነጌታቸው አሰፋ ቀርቶ በሌሎች ግጭቶች እንኳ ወንጀል የፈጸሙ ሰዎችን አልሰጥም እስከ ማለት መድረሳቸውን እንግዲህ ቀደም ብሎ በተለያዩ ሪፖርቶች ላይ መውጣታቸውም እኛም መዘገባችን ይታወሳል። አሁን በቀጣይ ግን ጌታቸው አሰፋን ጨምሮ በሌሉበት ጉዳያቸው እየታዩ ያሉ አራት የብሔራዊ መረጃና ደህንነት አገልግሎት ከፍተኛ የስራ ኃላፊዎች ከ5 ቀናት በኋላ በፍርድ ቤት እንዲቀርቡ ትዕዛዝ ተሰጥቷል። ይህንንም ፖሊስ እንዲያስፈጽም እንደዚሁ ትዕዛዝ ተሰጥቶታል ማለት ነው። በቀጣይ ወሳኙ ጉዳይ የሚሆነው የፊታችን ሐሙስ ጌታቸውና ግብረ አበሮቹ በፍርድ ቤት ተገኝተው ክሳቸውን ይሰማሉ የሚለው ጥያቄ ነው። ይሄ ግን ለብዙዎች የሚሆን አይመስልም እየተባለ ነው። የሚሆነውን አብረን የምንመለከት ይሆናል። በቀጣይ ዘርዘር ያሉ መረጃዎችንም ኢትዮ ዜና ወደ እናንተ ያደርሳል። ከእናንተ የሚጠበቀው ከኢትዮ ዜና ጋር በመቆየት subscribe፣ like፣ comment እንዲሁም ደግሞ tag በማድረግ አብራችሁን ቆይታ እንድታደርጉ ነው። ኢትዮ ዜና ከእናንተ ጋር ይቀጥላል።